ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። አንዴ ከእህታችን በስልክ የነበረኝን ቆይታ ተከታትለን እንመለስ።
ሄሎ።
ሄሎ፣ አቤት።
ሸሸት።
እግዚአብሔር ይመስገን።
ደህና ዋልሽ?
አሁን ደህና ነኝ። በእናንተ ትብብር ሁላችሁም የኢትዮጵያ ሕዝብ አንተንም እግዚአብሔር እድሜና ጤና ይጨምርልህ። ሁላችሁንም ፈጣሪ ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። አሁን ትንሽ ደህና ነኝ። ኤምባሲዎችም ደውሏሉ፣ ተረጋግቻለሁ አሁን።
አይዞሽ እህቴ አይዞሽ፣ ወገን አለሽ፣ እህት ወንድም አለሽ። አይዞሽ፣ ምንም አትሆኝም።
እኔ ማንም ያለኝ አልመሰለኝም ነበር፣ ሰው የለኝም ነበር። እግዚአብሔር ይስጣችሁ የኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርካቸው። አንተንም እግዚአብሔር ይባርክ። ኤምባሲዎችም ሁሉም ደውሎ እየጠየቁኝ ነው። አሁን ተረጋግቻለሁ።
አይዞሽ አይዞሽ፣ ችግር የለውም። ጉዳይሽ የሪያድ ኤምባሲ ጋርም ደርሷል። በደማም ላይ ያለው community ም ደርሷል። ስለዚህ ሁሉም ጉዳይሽ አውቆታል። አይዞሽ፣ ምንም አትሆኝም። ተረጋጊ። አሁን ምንም ነገር አትሆኝም። እሺ እህቴ።
እሺ እኔ ወንድም፣ እሺ እግዚአብሔር እድሜ ይስጣችሁ። የኢትዮጵያ ሕዝብ በሙሉ ኑሩልኝ፣ ኑሩልኝ።
አንድ የምጠይቅሽ ጥያቄ ግን ሰውየው እንደዛ እስክትሰቃይ ድረስ እንደዚህ እስክትሆኝ ድረስ የደበደበሽ በምን መቶሽ ነው?
ሰውየው መጀመሪያ ቢሮ ካስገባኝ በኋላ ሰዎች ሁሉም ሰው በሌለበት አንድ ባንጋሌ ነበረና እሱ ቢይዘው ራሱ መጀመሪያ በቦክስ ደረቴን መታኝ። ከደረቴ ጭንቅላቴን በቦክስ ስመታኝ ወደኩኝ። ከወደኩኝ በኋላ ሆዴን ስረግጠኝ በማህፀኔ ደም ወጣብኝ እና በጣም ደንግጬ ከዛም በኋላ እንደዛ መቶኝ እንዳታለቅሽ ካለቀሽ ይደግምሻል እያለኝ ልጁ እየለመነው እየያዘው ወንበር በሚቀመጠው ወንበር ሁሉ አንስቶ ጭንቅላቴን ስመታኝ ነበረ። ያ ልጁ ባይዘው ኖሮ ይገላኝ ነበረ። ቆሻሻ ውስጥ ጥልሻለሁ፣ ይሄ ሀገሬ ነው ብሎኝ በጣም አስፈራርቶኝ ነበረ እና አሁን ተረጋግቻለሁ። እግዚአብሔር ይባርካችሁ እናንተንም እና እንደዛ አድርጎኝ ነው ሰውየው የመታኝ።
አይዞሽ አይዞሽ እህቴ፣ ዋጋውን ያገኛል ሰውየውም። አይዞሽ፣ ወገን አለሽ፣ ኤምባሲያችን አለ፣ ምንም አትሆኝም። አይዞሽ እሺ። ሁሉም ነገር አውቀውታል እነሱ።
ኑሩልኝ፣
አይዞሽ፣ አንቺ ተረጋጊ፣ አታልቅሽ።
ኑሩልኝ ኑሩልኝ ኑሩልኝ። ሰው ያለኝ አልመሰለኝም ነበር። አሁን ግን ሰው መኖሩን አየሁት አየሁት። የኢትዮጵያ ሕዝብ ኤምባሲም ደውሎ ሁሉም ጠይቆኛሉ። የኔ ወንድም ተባረኪልኝ፣ እድሜና ጤና ይስጥክ።
አይዞሽ አይዞሽ እህቴ አመሰግናለሁ። አይዞሽ። ወይ መጥተው ሊወስዱሽ ይችላሉ፣ ወይም ደግሞ ወደዛ እንድትሄጂ ያደርጋሉ። ምንም አትሆኝም። ማንም ምንም አያደርግሽም ከዚህ በኋላ አይዞሽ።
እሺ የኔ ወንድም እሺ። ኤምባሲዎቹም ነግሯሉ። ነገ አርብ ነው፣ ጁማ ስለሆነ ቢሮ ዝግ ስለሆነ እሁድ ቢሮ ስትመጪ እንወስድሻለን ብሏሉ።
አብሽሪ በቃ አይዞሽ። እሺ የኔ እናት አይዞሽ።
ኑርልኝ ኑሩልኝ የኔ ወንድም እግዚአብሔር ያኑርክ።
አሜን አሜን። መልካም ሌሊት። እሺ።
እንግዲህ ቪዲዮ እንደተከታተላችሁት እጅግ በጣም ደስ በሚል ሁኔታ በእናንተ በእህት ወንድሞቿ ትብብር ለዚህ በቅታለች ማለት ነው። ከዚሁ ጋር ተያይዞ እንግዲህ በሳውዲ አረቢያ የሚገኘው የሪያድ ኤምባሲ፣ በደማም ያለው የኢትዮጵያ community እንዲሁም ወንድሜ ታጠቅን እንዲሁም ደግሞ መላው የኢትዮጵያ ሕዝብን እጅግ አድርጌ ከልብ አመሰግናለሁ። ይህ በእኔ በእናንተ በመላው የኢትዮጵያ ሕዝብ ትብብር በመላው የኢትዮጵያ ሕዝብ አንድነት የመጣ ውጤት ስለሆነ ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ። ከዚህ ጋር ተያይዞ እንግዲህ የእህታችን ጉዳይ የሪያድ ኤምባሲ ጋር ደርሷል ማለት ነው። ያለውን ጉዳይ ተከታትለው ይችን እህታችን ክፉኛ ሲደበድብ የነበረውን ቢሮ ተመጣጣኝ የሆነ ቅጣት እንደሚያገኝ ተስፋ አደርጋለሁ። ከዚሁ ጋር ተያይዞ የሪያድ ኤምባሲ እያደረገው ያለው ትብብር እጅግ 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 አድርገን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወንድሞቼ እህቶቼ ሰላምታ ይድረሳችሁ። እና እንግዲህ በትናንትናው ዕለት ይህች እህታችን በጣም ክፉኛ በኤምባሲዎች ተደብድባ ነበረና አሁን ደግሞ አስደሳች ዜና ሰምተናል። አሁን ላይ ጥሩ ላይ ነው የሆነችው፣ እንደሰማችኋት ናት። ጥሩ ላይ ነው ያለችው ማለት ነው። እንግዲህ የደማም ኮሚቴዎችም ሁሉም አነጋግረዋት በሰላም ሁኔታ ላይ ነው ያለችው። እንግዲህ ወደ ሀገሯም እንግዲህ መታ ቤተሰቦቿን እንድታገኝ ሁላችንም ደግሞ ዱአችን ነው ማለት ነውና ጤናዋ እንዲመለስ አሁን ደግሞ ዱዓችን ነው ማለት ነውና እንግዲህ ሁላችንም ተረባርበን እንደዚህ ታሪክ ተሰራን ሁላችንም የኢትዮጵያ ሕዝብ አንድ የሚሆንበት ይሆናል ማለት ነውና ኤጀንሲዎች እንግዲህ የኤጀንሲ ስቃይ ይብቃ። የኤጀንሲ ስቃዮች አብዛኞቹ ኢትዮጵያ ኤጀንሲ አረብ ኤሚሬት ውስጥ የሚሰሩት ኢትዮጵያ ኤጀንሲዎች በጣም አስከፊ ናቸው። ሴቶቹ ማለት ነው። ሴቶች ኢትዮጵያዊ ተሰማችሁ፣ በጣም ጨካኝ አረመኔዎቹ የኛ ኢትዮጵያዎች ናቸው። እዛ ኤጀንሲ ውስጥ የሚሰሩት ማለት ነው። ኢትዮጵያዊ ሲደበድባት ዝም ይላሉ፣ ሲያሰቃያት ዝም ይላሉ። እሷም አንዳንዴ በጥፊ እየመጣች የምታሰቃየ ምን አባሽ ሆነሻል፣ የታባሽ ደግ ይበላት ምናምን እያለች እዛው የምታሰቃየው ኢትዮጵያ ኤጀንሲ እያየችው እሷ እራሷ እዛ ቢሮ ውስጥ የምትሰራ ኢትዮጵያዊ ናት ማለት ነው። እና ይህን ደግሞ ተባብረን እንድንፈታ ሁላችንም ባንድ ሁነን የዚችን እህታችን ፍትህ እንዳስገኘን ሁላችንም ደግሞ ፍትህ እናስገኛለን ማለት ነውና የሚገርማችሁ ኤጀንሲ እዛው የሚያሰቃዩት ስቃይ ቀላል አይደለም። ምክንያቱም አረቦቹ የማያደርጉትን ነው እዛ ኤጀንሲ እየተደረገ ያለው አሁን ላይ ማለት ነው። እና አሁንም ይቺ ልጅ እንደዚህ ስላደረግን ሁላችንም አሁን ይፈሩናል። የኢትዮጵያ ሕዝብ በጣም ተነቃንቋል ማለት ነው። እና በጣም አሪፍ ነው። በጣም ደስ ብሎኛል። እኔ ከምንም በላችሁ በላይ ከምነግራችሁ በላይ ነው ደስ ያለኝ። እናንተም ቪዲዮውን ሁላ share ስለምታደርጉት በጣም ነው የምናመሰግነው። ወላሂ ታናናሽ ታላላቅ ዩቲዩበሮችን በጣም ነው ለቅንነታችሁ በጣም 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 ከምነግራችሁ በላይ ቃል የለኝም። እና ብሬክስ በጣም ነው የምንወድህ ከምንም በላይ ከምንም በላይ ማለት ነውና ሁላችንም በእኔ ላይ ይደርሳል ብለን ስለሆነ የምንሰራው እንጂ ይህንን እርግጠኛ ነኝ በዚህ በ5 ሰከንድ 50 ሰከንድ 60 ሰከንድ ምንም ገንዘብ ሊገኝ አይችልም። ግን ሁሉም ነገር በራሳችን ነው የሚሄደው፣ በራሳችን ይመጣል ብለን ስለሆነ የምንሰራው ይሄ ክብር ያስፈልገዋል ማለት ነው። ብሬክስ እናመሰግናለን። ትልቅ በጣም ትልቅ ገና ነው፣ ትልቅ ደረጃ ደርሰህ እምናይ ያድርገን ማለት ነውና ሁላችሁም ደግሞ ተጠንቅቃችሁ ይህን ነገር እንትን በሉ ማለት ነው። በጣም ተጠንቀቁ። ኤምባሲዎች በጣም እየከፉ ነው። በተለይ ኢትዮጵያዊ አረቦቹ አይደለም የሚያሰቃዩት፣ ከአረቦቹ እንደነገርኳችሁ ከአረቦቹ ኢትዮጵያዊ ናቸው። እዛ አረብ ውስጥ የሚሰሩ ኤጀንሲ የሚሰሩት ሴቶች ናቸው የሚያሰቃዩት ማለት ነውና በአማራ ጎሳ ይዛሉ፣ በሃይማኖት በቃ በሃይማኖት እንትን ይላሉ፣ በብሔር ይገባሉና በተለይ አማራዎችን እያሰቃዩ ነው ያሉት። እኔ ከምንም በላይ ነው የምነግራችሁ። ቀጣይ ቪዲዮ እሰራላችኋለሁ፣ እንሰራለን፣ ችግር የለውም ማለት ነውና ይህም ቪዲዮ like፣ share፣ subscribe አድርጉት። እናመሰግናለን ብሬክስ። በዚህ አጋጣሚ ታጠቅ ሚዲያም እንደዚሁ ሁላችሁም ማለት ነውና እንግዲህ ደማም ሁሉም ኤጀንሲዎች ቃላችንን ስለምትቀበሉን በጣም ነው የምናመሰግነው። በጣም በጣም ማለት ነው። እና ሀበሻን በዚህ ልክ መጉዳት አያስፈልግም። ሀበሻ ቀላል አይደለም፣ ወላሂ ቀላል አይደለም። እንደ ስሙ ከሆነ ብዙ ነገር መስዋዕትነት የተደረገ ነው። በተለይ ሳኡዲ ላይ እንድንጎዳ አንፈልግም ማለት ነውና እናመሰግናለን። ደህና ሁኑልኝ፣ ክበሩልኝ። Share እያደረጋችሁ አበረታቱ ማለት ነው።